Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወንድሞች፣ አላህ ስብሓንሁ ወተዓላ በራሕመቱ በእዝነቱ ዛሬ ኸሚስ ነው። እንግዲህ ኸሚስና ሰኞ የሳምንቱ ስራችን አላህ ስብሓንሁ ወተዓላ ጋር የሚቀርብበት ነው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ለምን ይጾማሉ ተብለው ሲጠየቁ ጾመኛ ሆኜ አላህ ስብሓንሁ ወተዓላ ጋር እንዲቀርብልኝ ነው አሉ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ ብያለሁ ካላልኩ እና እህቶቼ ወንድሞቼ፣ በራሕመቱ በእዝነቱ ወንጀል የሚይዘው ከሆነ ያው እኛ ወንጀለኞች አይደለን፣ አላህ ይማረን። ነገ ደግሞ ጁምዓ ነው ቢኢዝኒላሂ ተዓላ። ስለ ጁምዓ መጨረሻ ላይ ብናገር ጥሩ ነው። ዛሬ የመጣሁበትን ልናገርና ዛሬ ማንሳት የምፈልገው ነገር እኔም እናንተም ራሳችንን እዚህ ውስጥ እንፈልግ። ዳዕዋ ሲደረግ ወይም ወደ አላህ ስብሓንሁ ወተዓላ ሲጣራ አንድ ሰው በአራት አይነት ሰዎችን ከፍሏቸዋል ቁርአን ላይ አላህ ስብሓንሁ ወተዓላ። ከነዚህ ውስጥ የትኞቹ ውስጥ ነን ብለን ራሳችንን እንድናይ ነው ቢኢዝኒላሂ ተዓላ። እኔም እናንተም ሁሌ የምናገረው ነው። እኔ እዚህ ጋር መጥቼ የምናገረው እውቀት ኖሮኝ አይደለም፣ ግን አንዲትም እውቀት ብትሆን ከአላህ የተሰጠ እውቀት ሱብሓነሁ ወተዓላ አይናቅም። አልሐምዱሊላሂ ረብል ዓለሚን። ያወቅነውን ደግሞ ማሳወቅ ግዴታ አለብን። የቅያማ ቀን ከምንጠየቀው ጥያቄ መሀል አንዱ ነው። ኢንሻአላሁ ተዓላ እነሱንም አላህ ሱብሓነሁ ወተዓላ ፍርድ ቤት የምንጠየቃቸውን አንድ ቀን አቀርባለሁኝ ቢኢዝኒላሂ ተዓላ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ከተናገሩት። እና አንድ ሰው ለራሱ ያወቀውን የማሳወቅ ግዴታ አለበት። አላህ ሱብሓነሁ ወተዓላ ሐቅን የምንናገር ያድርገን፣ እኔንም እናንተንም በራህመቱ ሐቅ የምንሰራ ያድርገን። እና እሱን ላንሳና ቢኢዝኒላሂ ተዓላ ከዛ እኔም ወደ እወጣለሁኝ። ያው ካለኝ ሰዓት ላይ እንትን ብዬ ነው እናንተ ጋር የምመጣው። ቢኢዝኒላሂ ተዓላ አላህ ይውደድልን የእኔንም የእናንተንም በራህመቱ በእዝነቱ። ቢስሚላሂ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። اللهم ثبت موتنا عند لا إله إلا الله. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እሺ፣ አንድ እኔና እናንተ ልናውቀው የሚገባው ነገር ምንድን ነው? ይሄንን መርሳት የሌለብን አላህ ስብሓንሁ ወተዓላ perfect ዲን ሰጥቶናል። ያ perfect ዲን ደግሞ perfect ነብይ ሰጥቶናል። አላህ ስብሓንሁ ወተዓላ perfect ዲን፣ perfect ነብይ፣ perfect ቁርአን ነው የሰጠን ሱብሓነል ኻሊቅ። ይሄንን እንዳንረሳ እህቶች ወንድሞች፣ perfect ነው ዲናችን፣ ምንም ጎደሎ የለውም። እኛ ነን ጎደሎዎች። Perfect የሆነ ቁርአን ያወረደልን ለእያንዳንዳችን እህቶች ወንድሞች። እዛ ውስጥ ምንድን ነው የአላህ ስብሓነሁ ወተዓላ guidance አለ። ሱብሓነል ኻሊቅ ምን አለ? ወዘኪር ፈኢነ ዚክራ ተንፈኡል ሙእሚኒን አለ። ተዋወሱ፣ አስታውስ፣ መተዋወስ፣ አስታውስ፣ መተዋወስ ለሙእሚኖች ይጠቅማል፣ ለአማኞች። ልብ እንበል። ምክንያቱም ዱንያ ያለንበት ነገር ወደዛ ወደዚህ ያደርጋል። ስለዚህ የሰው ልጅ ዳዕዋን ሲሰማ፣ የአላህን ቃል ሲሰማ፣ ሱብሓነል ኻሊቅ፣ የረሱልን ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ ሲሰማ ሲያስታውስ ይነቃል። ይቺ ቀልብ እንዲህ ጉትት ሲያደርጋ ቀና ትላለች። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ስለ መተዋወስ ሲናገሩ ጁምዓን ምን አሉ? ልብ በሉ እዚህ ጋር ጁምዓ አንድ ሰው ሶስት ጁምዓ በተከታታይ ካመለጠው አሉ ልክ እንዳመለጠው ነው። ቀልቡ ምን ትሆናለች? Sealed ትሆናለች።
ወደ ንፍቅና ወደ ሙናፊቅነት ዝግ ትሆናለች አሉ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም። ሶስት ጁምዓ ያመለጠው ማለት ነው። ሶስት ጁምዓ ያመለጠው ወደ ሙናፊቅነት ልቡ መዘጋት ትጀምራለች አሉ ሰለላሁ ተዓላ ዐለይሂ ወሰለም። አሁን እሺ መታወስ ስንሰማና ዳዕዋን ስንሰማ የትኛው ቦታ ላይ ነን እኔና እናንተ ያለ ነው? ቁርአን ላይ አላህ ስብሓነሁ ወተዓላ በአራት ተቀምጧል። አላህ ይጠብቀን ስብሓነሁ ወተዓላ። የመጨረሻው የወረደው ከሱ ልጀምር። የወረደው ምን አለ? የሚያስፈራ በቃ የወረደ፣ አላህ ይጠብቀን ስብሓነሁ ወተዓላ። ሰዎች አሉ ዳዕዋን መስማት አይችሉም፣ ማዳመጥ እራሱ አይችሉም። እዛ ቦታ ላይ መቀመጥ እራሱ አይችሉም። ሱብሓነላህ allergic እንደ allergic ነው የሚሆንባቸው። ቁርአን ላይ ምን አለ አላህ ስብሓነሁ ወተዓላ? فما لهم عن التذكرة معرضين አለ። ለምንድን ነው የሚሸሹት የሚሮጡት? አላሁን ስብሓነሁ ወተዓላ ከመታወስ ቦታ ለምንድን ነው የሚሸሹት የሚሮጡት አለ። كأنهم حمر مستنفرة አለ የኛ ጌታ፣ فرت من قسورة አለ ስብሓነሁ ወተዓላ። እነዚህ ሰዎች ልክ አህያ ከአንበሳ ሸሽታ በርግጋ እንደምትሮጠው፣ ስብሓነላህ። حمر جمع الحمار والقسورة عند الحبش الأسد አሉ። ስብሓነላህ حمر ልክ የዳዕዋን ሲሰሙ ፈርጥተው ይሮጣሉ። መስማት አይፈልጉም፣ አይችሉትም። ሱብሓነላህ ይሄ የመጨረሻው የወረደው ነው። ከዚህ ደግሞ ከፍ ያለውና ትንሽ የሚሻለው የሙናፊቆች፣ አላህ ይጠብቀን ስብሓነሁ ወተዓላ። ምን አለ የኛ ጌታ ሱብሓነል ኻሊቅ? እዛ ዳዕዋ የሚደረግበት ቦታ ላይ ይቀመጣሉ፣ ያዳምጣሉ። በአንድ ጆሮ ይገባና በአንድ ጆሮ ይወጣል። Register አያረጉትም፣ ያንን አያብላሉትም፣ act አያረጉበትም። አላህ ነው እኮ ሱብሓነል ኻሊቅ ቁርአን ላይ እኮ ነው የተናገረው። ለእኔና ለእናንተ የመጀመሪያው መመሪያችን እኮ ቁርአን ነው። ከዛ የሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ። እሺ ቦታው ላይ አሉ፣ ይቀመጣሉ፣ ያዳምጣሉ ዳዕዋውን። ምን አለ ቁርአን ላይ አላህ ስብሓነሁ ወተዓላ? ቁርአን ላይ ይመጣሉ፣ ተሰብስበው ይቀመጣሉ። ልክ ሲወጡ قالوا للذين أوتوا العلم ماذا قال آنفا ይላሉ። أولئك الذين طبع الله على قلوبهم። እነዛ ናቸው። ልክ ሲወጡ ከ reminder ኡ ከማስታወሻው ቦታ ሲወጡ ምንድን ነበር ያለው ቅድም ምንድን ነበር ያለው ይላሉ አለ። ሱብሓነላህ ምንድን ነበር ሲል የነበረው ምንድን ነበር ያለው ይባባላሉ። ምን አለ አላህ ስብሓነሁ ወተዓላ? ቀልባቸው ተዘግቷል አለ። ወልዒያዙ ቢላሂ ተዓላ አላህ ይጠብቀን። ሁለተኛው ማለት ነው። ከዚህ ደግሞ የተሻለው ከነዚህ ከሁለቱ የተሻለው ምን አለ አላህ ስብሓነሁ ወተዓላ? ያዳምጣሉ። የሚያዳምጡት ከሚፈልጉት ሰው ብቻ ነው። ሱብሓነላህ ከሚፈልጉት ሰው ብቻ፣ ከሚፈልጉት ወይ ብሔር ይሆናል፣ ወይ ዘር ይሆናል፣ ወይ ብሔር ይሆናል፣ ወይ ደግሞ እነሱ የሚፈልጉት አንድ አስተማሪ አለ። ከሱ ብቻ ነው መስማት የሚፈልጉት። ከሌላ ሰው መስማት አይፈልጉም። ቁርአን ምንም አላስቀረም። ለምን? ይሄ በሽታ ነበር፣ ቁረይሾች የነበረባቸው በሽታ ሙፈሲሮቹ እንዳስቀመጡት ማለት ነው። ቁረይሾች የነበረባቸው ምን ይለው ነበር? لولا نزل هذا القرآن على رجل من القريتين عظيم። ይሄ ቁርአን እኮ ቢወርድ ኖሮ በዚህኛው ከነዚህ አካሎች ከነዚህ አይነት ሰዎች እነዚህ ጋር ቢወርድ ኖሮ ሱብሓነላህ እንወስደው ነበር ይሉ ነበረ። አላህ ስብሓነሁ ወተዓላ ምን አለ? أهم يقسمون رحمة ربك። እነሱ ናቸው የሚወስኑት የአላህን ራሕመት ለማን እንደሚሰጥ ማን እንደሚያደርግ ያንን ነገር። ሱብሓነላህ አላህ ይጠብቀን ሱብሓነሁ ወተዓላ። እኔ ለፈለግኩት እሰጣለሁኝ። የፈለግኩትን እኔ ነኝ የምመራው። የፈለግኩትን ደግሞ እውቀትን የምሰጠው እኔ ነኝ። ሱብሓነል ኻሊቅ የኛ ጌታ።
መልእክተኛን የምመልከው ለፈለግኩት ነው፣ እኔ ለመረጥኩት ነው። ለምን ቁረይሾች በእነሱ በሚፈልጉት አካል በነዛ ቢላክ ኖሮ እኛ እንቀበል ነበር አሉ በዛ ሰዓት። ሱብሓነላህ፣ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም መርጫለሁኝ ልክ ያለሁኝ ያለ የኛ ጌታ ሱብሓነል ኻሊቅ። ይሄ ነው የወሰንኩት ውሳኔ ሱብሓነሁ ወተዓላ። ይሄ ሶስተኛው ነው። ብዙ ሰዎች ውስጣቸው ላይ አለ። ይሄ ብሔር ከሆነ የዚህኛውን ብሔር አልሰማም፣ ይሄኛውን አልሰማም፣ ይሄኛውን ኡስታዝ አልሰማም፣ ይሄኛው አሁን የምናውቀው አለ አይደለም። እዚሁ በእንትኑላ ከፋፍለዋቸው አሽሀዱ አላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ያለ እኔ ሙስሊም መሆኑን ነው የማውቀው። ከሁሉም ኡስታዝ ይሰማል የአላህ ቃል፣ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ቃል፣ የጌታችን ሱብሓነል ኻሊቅ ቃል ከሁሉም ይሰማል ይሰማል። ይሄንን የታዘዝነው እኛ። ይሄ የኔ አካል ስለሆነ፣ ይሄ የሰፈሬ ልጅ ስለሆነ ከሰፈሬ ልጅ ብቻ ነው። ይሄኛው የኔ መስጊድ የሚያስተምር እሱ ብቻ ስለሆነ ከዛ ብቻ ነው። ከሌላ ቦታ ያለውን ኡስታዝ አልሰማም። የአላህ ቃል አይደል እንዴ? ሱብሓነሁ ወተዓላ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስ አይደል እንዴ? ይሄ ሶስተኛው category ነው። እሺ አራተኛውን እኔ በቃ best ኡ ይሄ ነው። አራተኛው አላህ ከነሱ ይበለን በራህመቱ በእዝነቱ የኔ ጌታ ሱብሓነል ኻሊቅ ትክክለኛ። ይሄ ደግሞ ያዳምጣሉ፣ digest ያደረጉትና ከዛ action ያደረጉበታል። Best በሚችሉት በአቅማቸው ያዳምጣሉ ዳዕዋን፣ ከዛ ያንን ነገር ይሰሩበታል በሚችሉት በአቅማቸው best ኡን ይዘው ማለት ነው። የማይጠቅማቸውን ይተዋሉ። ሱብሓነላህ ያዳምጣሉ። ሱብሓነሁ ወተዓላ የኛ ጌታ እንዴት እንደሚናገር እኮ ሱብሓነል ኻሊቅ። አላሁ ረቡል ዒዛ ምን አለ ስለነሱ? ሱብሓነል ኻሊቅ፣ فبشر عبادي الذين يستمعون القول فيتبعون أحسنه አለ أولئك الذين هداهم الله። ንገራቸው፣ መብሩክ በላቸው፣ ሙባሸራ ስጣቸው ለነዚህ ለባሮቼ። ሰው አስታዋሽ ሲያስታውስ አስታውስን ያዳምጣሉ። ከዛ በቻሉት መጠን best ኡን ይሰራሉ። እነዚህ ናቸው በትክክል የተመሩት። ሙባሸራ ንገራቸው አለ የኛ ጌታ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ እኔንም እናንተንም እንደዚህ ካላቸው ባሮቹ ይመዝግበን በራህመቱ በእዝነቱ። ሱብሓነል ኻሊቅ ያ አርሐመር ራሒሚን። ይሄ ነው ለዛሬ ያዘጋጀሁት። ያው ማርዘም ስለማልፈልግ ነው እህቶቼ ወንድሞቼ፣ ፌስቡክ ላይ አዲስ ስለሆንኩኝ ቀስ እያለን እንጓዛለን። እንደዛ ይሻላል እና የጁምዓውን ልናገርና እኔም ልውጣ ቢኢዝኒላሂ ተዓላ። ዛሬ ኸሚስ ነው። ያው እናንተም ጋር ኸሚስ ማታ ነው፣ እኔ ጋር ኸሚስ ቀን ነው። ኸሚስ አላህ ሱብሓነሁ ወተዓላ ጋር ሰኞና ኸሚስ የሳምንቱ ስራችን የሚቀርብበት ነው። ወንጀልም ይዞ ከሆነ እስትግፋር ብናደርግ መልካም ነው። ምክንያቱም ሁላችንም ወንጀለኞች ነን። ጁምዓ፣ ስለ ጁምዓ ልበልና ልውጣ። የዛሬ ሳምንትም ብያለሁ። ጁምዓ ጀማዕ ከሚለው ቃል ነው የመጣው። ጁምዓ የሚለው ጀማዕ ከሚለው የአንድ ነገሮች ስብስብ ማለት ነው። አላህ ስብሓነሁ ወተዓላ አደም ዓለይሂ ሰላምን የፈጠረው ጁምዓ ነው፣ አንድ ላይ አድርጎ ሱብሓነል ኻሊቅ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም እንደተናገሩት ጀነት የገባው ጁምዓ ነው። አባታችን አደም ዓለይሂ ሰላም ከጀነት የወጣው ጁምዓ ነው። ወንጀሉን ተውበት አድርጎ ደግሞ አላህ ስብሓነሁ ወተዓላ የተቀበለው ጁምዓ ነው። የቂያማ ቀን የሚቆመው ጁምዓ ነው። ኸይር ስራዎች በሙሉ ልንሰራቸው ከማንኛውም ጊዜ በላይ የሚወደደው ጁምዓ ነው። የቂያማ ቀን እንደሚቆም አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም አላህ የፈጠረው ፍጡራኖች ላይ feeling አስቀምጧል አሉ። አሁን እንስሳዎች ምናምን እኮ የመሬት መንቀጥቀጥ ሊመጣ ሲል feel ያደርጋሉ አይደለም? ይሄ በሳይንሱ ላይ ተረጋግጧል እኮ ሱብሃነላህ። ሀቢባችን ሰለላሁ ተዓላ ዐለይሂ ወሰለም ይሄን ተናግረውታል ከስንት ጊዜ በፊት። ማን ሲቀራሉ? አንደኛው ሪዋያ ላይ የሰው ልጅ ሲቀራሉ፣ ሁለተኛው ሪዋያ ላይ ደግሞ ጅንና የሰው ልጅ ሲቀራሉ እንጂ ሁሉም አላህ ስብሓነሁ ወተዓላ የፈጠራቸው ያንን ያውቃሉ ቅያማ እንደሚቆም እና ከሱብሒ በኋላ ጆሮአቸውን እንዲያርገው ነው የሚጠብቁት አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ስንቶቻችን ነን ኸሚስን በምን አይነት ሁኔታ ነው የምናሳልፈው? በኸይር ነገር የሚያሳልፉ ብዙ አሉ።
በማዕስያም የሚያሳልፉ ብዙ አሉ። እህት ወንድሞች፣ ሐቅ ሐቅ ነው ስለምናውቀው ማለት ነው። በአረቡም ክልል በሌላውም ክልል አላህ ይጠብቀን ሱብሓነሁ ወተዓላ። እና ሱብሒ ሶላት ቢሰገድ ይመረጣል። ሱብሒ ሶላት ሊያመልጠን አይገባም። የጁምዓ መንጊያው ሱብሒ ሶላት ቢሰገድ ይመረጣል። በሱረቱል ሰጅዳና በሱረቱል ጋሺያ ሀል አታ ሐዲሱ ይመረጣል። ሱብሒ ሶላት ማለት ነው። ከዛ ሰውየው ይሰማል፣ ድምጼ ይሰማል። የሚሰማ ከሆነ አንድ ቁጥር ጻፉልኝ። ስልክ ገብቶብኝ ነበረ። ይሰማል? አንድ ቁጥር ጻፉልኝ የሚሰማ ከሆነ። አልሰማም፣ አልሰማም። የምሰማ ከሆነ አንድ ቁጥር ጻፉልኝ። ስልክ ገብቶብኝ ነበር እህቶቼ ወንድሞቼ። ይሰማል። ጀዛኪላሂ ኸይር፣ ጀዛኩሙላሁ ኸይር። እና አሁን ነው የመጣልኝ። እና ጁምዓ ሶላት ቢሰገድ ይመረጣል በሱረቱ ሰጅዳ እና በሱረቱል ጋሺያ። ለምን? ሁለቱም የቂያማ ቀንን ስለሚናገር ማለት ነው። ሱረቱል እንትን ካህፍ ጁምዓ ቀን ይቀራል። ጁምዓ ቀን ሱረቱል ካህፍ እንዲቀራ የተባለው ከትልልቅ ፈተናዎች ይጠብቃል። ከሳምንት እስከ ሳምንት ኑር ይሆንለታል ሰውየው። ከከባባድ ፈተናዎች ይጠብቃል። ከቀብር ፈተና፣ ከቂያማ ቀን ፈተና፣ ከደጃል ፈተና ይጠብቃል። ሱረቱል ካህፍን መቅራት በየሳምንቱ ጁምዓ መቅራት የማትችሉ ሰዎች ማዳመጡ ኸይር ነው። ሁሌ ጁምዓ ጁምዓ ሱረቱል ካህፍን ማለት ነው። ብዙ ከማዳመጥ እንኳን ይተሐፈዛል ቢኢዝኒላሂ ተዓላ። ከዛ ጸጉሩን ታጠበ ይላል ሐዲሱ ላይ። ከዛ አካሉን ታጠበ ሰውየው ጠዋት ላይ ማለት ነው። ሱብሒን ሶላት ሰግዷል። ከቻለ በሱረቱል ጋሺያ እና ሱረቱ ሰጅዳ፣ ካልቻለ ደግሞ በሚችለው ግን ሱብሒ ሶላት አያምልጠው። ቅያማ የሚቆመው ጁምዓ ቀን ነው ተብሏል። ከዛ ጸጉሩን ታጠበ፣ ገላውን ታጠበ። መስጊድ ቀድሞ ሄደ፣ ከሰው በፊት ቀድሞ ሄደ። መላይካዎች አሉ በር ላይ የሚመዘግቡ እንደ አገባባችን። አንደኛ የገባ ልክ ሰደቃ እንትን ግመል እንደሰጠ ይከተብለታል። መላይካዎች አሉ የሚመዘግቡ። እንደው እኮ አንድ በእድሜ ልካችን ሁለት ንያችን ሳፊ ሆኖ ቢገጥመን ምን ያህል መታደል ነው። ሱብሃነላህ። ንያችን ሳፊ ሆኖ በሌላ ነገር ሳንወሰወስ ወደዛ ወደዚህ ሳንል ማለት ነው። በቃ አላህን ሱብሓነሁል ኻሊቅ አስበን ማለት ነው። አንዴ በእድሜያችን ቢገጥመን ሁላችንም ጓጉተን ጁምዓን ልንጠብቅ ይገባል። ምክንያቱም አላሁ ተዓላ የመረጠልን ቀን ነው። ሱብሓነል ኻሊቅ። ከዛ ሄደ መስጊድ፣ በእግሩ ነው የሄደው እንደ ርቀቱ ማለት ነው። ገባ እንደ አገባባችን አንደኛ የገባ ሁለተኛ የገባ ኹጥባ እስከሚጀመር ድረስ ኢማሙ አሰላሙ አለይኩም እስከሚል ድረስ መዝጋቢዎቹ መላይካዎቹ በር ላይ ይመዘግባሉ የሚገባውን ሰው ማለት ነው። እንዳያገባቡ ሰደቃ እንዳደረገ ይጽፉለታል። ገባ፣ ከኋላ አልተቀመጠም፣ ከፊት ነው የተቀመጠው። ስልኩ ምናምን አልጎረጎረም። ሌላ ነገር ላይ attention ኑ የለም። ገባ፣ እዛ የሚደረገው ነገር ላይ ነው attention ኑ ያለው፣ ዒባዳው ላይ ማለት ነው። ከዛ እንትኑ ኢማሙ አሰላሙ አለይኩም ሲል መላይካዎቹ መዝገቡን ዘግተው ይገባሉ መስጊድ ውስጥ ሊያዳምጡ። የአላህ ቤት ነው እኮ መስጊድ እኮ የአላሁ ተዓላ ቤቱ ነው። ለብቻ እንደውም መስጊድ እየተመላለሱ የሚሰግዱት የቂያማ ቀን ለብቻ ይጠራሉ እነሱ። ሱብሓነላህ። ጎረቤቶቼ ብሎ አላህ ሱብሓነሁ ወተዓላ እሱ ለብቻ ሐዲስ አለው፣ ሌላ ጊዜ እነግራቸዋለሁ ቢኢዝኒላሂ ተዓላ። በቃ ሶላት መስጊድ የሚመላለሱ ትልቅ ደረጃ አላቸው። ከዛ ከፊት ለፊት ሆነ፣ ንያው ኢማሙ ላይ ነው የሚናገረውን ኹጥባው ላይ ይግባውም አይግባውም ንያው ቀልቡ ላይ አላህ ቤት ነኝ፣ ሱብሓነል ኻሊቅ ጌታዬ እያየኝ ነው፣ ጌታዬን ፈልጌ ነው የመጣሁት ብሎ ነው የሚያስበው።
ያንን ጨረሰ። ሶላት ተሰገደ፣ አብሮ ከኢማሙ ጋር ሰገደ። ሶላቱን ጨረሰ በአደብ። የአላህ ቤት ነው ሱብሓነል ኻሊቅ። አደብ ሳያጣ እዚህ እዚህ እያደረገ ይሄ እንደዚህ ነው የለበሰው፣ ይሄ እንደዚህ ነው የሆነችው፣ እሷ እንደዚህ ናት፣ እሱ እንደዚህ ነው እያለ አይደለም። ንያው ብቻ ከአላህ ሱብሓነሁ ወተዓላ ጋር አድርጎ ከዛ ተነሳ፣ ሰግዶ ጨረሰ፣ ወደ ቤቱ ሄደ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? በእያንዳንዱ እርምጃው አመት አመት እንደ ጾመ ይጻፍለታል። በእያንዳንዱ እርምጃው ሌል እንደ ቆመ ይጻፍለታል። በእያንዳንዱ እርምጃው ወንጀሉ ይታበስለታል አሉ ሰለላሁ ተዓላ ዐለይሂ ወሰለም። ሱብሓነላህ። ከእንደገና ደግሞ ያው ምርጥ ቀን ማለት ፀሐይ የምትወጣበት ጁምዓ ነው ብለዋል። ከሳምንቱ ሰለላሁ ተዓላ ዐለይሂ ወሰለም። ትልልቆቹ ደግሞ እንደተናገሩት ከሆነ ጁምዓ ማለት አሉ በአመት ረመዳንን እንደምንጠብቀው ኸይር ሁሉ መሰብሰቢያ ያለበት ነው አሉ። በዛ በጁምዓ ውስጥ ደግሞ አንድ ሰዓት አለች። ልክ እንደ ለይለቱል ቀድር ዱዓ ተለምኖ አላህ ሱብሓነሁ ወተዓላ የማይመልስባት ሙኻሊፋ አለው። ግማሹ ከዙሁር እስከ አሱር ነው ይላል፣ ግማሹ ደግሞ ከአሱር እስከ መግሪብ ነው ይላል። ወላሁ አዕለም፣ አላህ ነው የሚያውቀው ሱብሓነሁ ወተዓላ። ብዙዎቹ ከአሱር በኋላ ያለው ነው፣ ፀሐይ መግቢያዋ ላይ ያለው ነው ይላሉ። ወላሁ አዕለም። ያቺ ሰዓት የገጠመው ሰው ዱዓው ቀጥታ ነው የሚገባው። እንደው አላህ ሱብሓነሁ ወተዓላ ብሎ በእድሜያችን አንድ ቀን ቢገጥመን፣ ሁለት ቀን ቢገጥመን፣ ጓጉተን አስበን አቅደን ጁምዓ ነው ብለን አስበን፣ ቅያማም የሚቆመው ጁምዓ ነው። የኸይር ነገር ሁሉ መሰብሰቢያ ነው። ሶለዋት ብዙ እናደርጋለን ጁምዓ ላይ፣ እስትግፋር እናደርጋለን፣ አላህን እንለምናለን። ሱብሓነል ኻሊቅ የደስታችን ቀን ነው ጁምዓ ቀን። ደስታን ደግሞ እኛ ሙስሊሞች የምናከብረው ደስታችንን በዒባዳ ነው። በበለጠ ዒባዳ ጌታችንን ሱብሓነል ኻሊቅ በመቅረብ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ሐቅን ሰምተው በሐቅ ሰርተው በሐቅ ከሚጠቀሙት ባሮቹ ይመዝግበን እኔንም እናንተንም። የተናገርኩት ውስጥ ስህተት ካለ ስህተት ሚነ ነፍስ ሚነ ሸይጣን ነው። አላህ ይቅር ይበለኝ። ሱብሓነል ኻሊቅ። ምላስ ይሳሳታል። የማይሳሳት መላይካዎችን ነው አላህ ሱብሓነሁ ወተዓላ የፈጠረው። የተናገርኩት ደግሞ ሐቅ ከሆነ ለአላህ ሱብሓነሁ ወተዓላ ምስጋና ይገባው። ሐቅን የሚመራ አላህ ነው ሱብሓነሁ ወተዓላ። እኔንም እናንተንም በጁምዓም ከሚጠቀሙት ዱንያም አኺራም ከማያፍሩት ባሮቹ በራሕመቱ በእዝነቱ ይመዝግበን። ዛሬ ያዘጋጀሁት ይሄ ነው ለእናንተም ለእኔም። ስለ ቅድም የሰራሁት ቪዲዮ ላይ ስለ ገንዘብ ስለ ዱንያ ያላቸው ሰዎችና ብዙዎች የማይገባን ነገር አለና እኛ ሐቅ ላይ ሆነን እኛ እውነተኛ ነገር ላይ ሆነን ለምንድን ነው ዱንያ የሌለን? ለምንድን ነው? አንዳንድ ሰዎች እንደዚህ አይነት ነገር ይላሉ። የቁርአን አያት አለ፣ ኢንሻአላሁ ተዓላ እሱን ሰሞኑን እናየዋለን ቢኢዝኒላሂ ተዓላ ትንሽ ሰፋ ያለ ሰዓት ሲኖረኝ፣ እዛም ደግሞ ቲክቶክ ላይ ስለሚሄድ እህቶቼ ወንድሞቼ ይጠብቁኛል። እዛ በጣም ብዙ ልጆች ቢኢዝኒላሂ ተዓላ። የኔንም የእናንተንም መልካም ስራችንን አላህ ይውደድልን በራህመቱ በእዝነቱ። አናቀውም የትኛው መልካም ስራችን pick እንደሚደረግ። መልካም ስራ ላይ ተሽቀዳደሙ ነው የተባለው። አዛኝ ነው የኛ ጌታ ሱብሓነል ኻሊቅ፣ እዝነቱ ሰፊ የሆነ ሰፊ የሆነ አላህ ሱብሓነሁ ወተዓላ ቅጣቴ ብርቱ ነው ብሏል። ቅጣቴን ብርቱ ነው ያለው አላህ ሱብሓነሁ ወተዓላ እሱን ignore ለሚያደርጉ ነው። አላህ ይጠብቀን። ህግጋቱን ምንም አያደርገንም። እራሳቸውን dictator እራሳቸውን የበላይ የሚያደርጉ እንጂ አላህ ሱብሓነሁ ወተዓላ ለጌታችን humble ሆነን ሰውንም እንድናከብር ለሰውም እንድናዝን መልካም ነገር እንድንሰራ ነው የታዘዝነው። ለ humble ባሮቹ አላህ ሱብሓነሁ ወተዓላ ቃል ገብቷል። ዱንያ ላይ የፈራኝን መፍራት ማለት ምንድን ነው? አላህን ሱብሓነሁ ወተዓላ ፈርተን ነው አይደል የምንታዘዘው? አዞናል ብለን አይደል? ከጅለን ራህመቱን እዝነቱን ከጅለን አይደል የምንታዘዘው? አያችሁ፣ ዱንያ ላይ የፈራኝን አኺራ ላይ እንዲፈራኝ አላረገውም ብሏል ሱብሓነል ኻሊቅ። ይሄም ሌላ አለው። ኢንሻአላሁ ተዓላ እንወያያለን። እንግዲህ መጥቻለሁ ቲክቶክ ላይ የሚገፈትሩትም ገፋ ገፋ እያደረጉን እኛም ደግሞ እንቀጥላለን አላህ እስካለው ጊዜ ሱብሓነሁ ወተዓላ። እናንተም በዱዓችሁ አስቡኝ፣ እኔም በዱዓዬ ያስባችኋለሁ። አከሲ በር አሉ የሚገፋፉ ምናምን አሉ። አንዳንዴ መልስ የምሰጠው እህቶች ወንድሞቼ እየደወላችሁ አደራሽን በማይሆን ንግግር እንዳታቆሚ ምናምን የምትሉኛላችሁ። አላቆምም። እኔ ማቆም ባለብኝ ሰዓት አላህ ሱብሓነሁ ወተዓላ ባለው ሰዓት አቆማለሁ። አሁን ግን ማንም ምንም ነገር ቢል as long as እየተናገርኩ ያለሁት የቁርአን የሐዲስ እስከሆነ ድረስ እሱን ደግሞ አላህ ስብሓነሁ ወተዓላ ቦታ አላረገለትም። ተዋወሱ ሲል፣ አስታውሱ ሰዎችን ሲል ቦታ አልመደበም የኛ ጌታ ሱብሓነል ኻሊቅ። ዱንያ በሙሉ የአላህ ናት። ሁሉ ቦታ የአላህ ነው ሱብሓነሁ ወተዓላ። ሁሉም ቦታ ነው አላህ ሱብሓነሁ ወተዓላ ሊወደስ፣ ሊታወስ፣ ሊመሰገን፣ ሊለመን የሚገባው። ሁሉም የአላህ ነው ሱብሓነል ኻሊቅ። ስለዚህ ቢኢዝኒላሂ ተዓላ አላህ ያበርታኝ። ከባድ ነው። በእንደዚህ አይነት ነገሮች ላይ ማለፍ ከባድ ነው። እናንተ እንኳን እያያችሁ አንዳንዶቻችሁ comment ላይ መልስ የምትሰጡትን አያለሁ። ለምን አያችሁ? እናንተ እንኳን ትናደዳላችሁ። ግን አላህ ያስችለን ሁላችንንም በሚወደው፣ እሱ የሚወደውን ወዒባዱ ራህማን ያላቸው አሉ። የነሱን ባህሪ በራህመቱ በእዝነቱ የነሱን ይስጠን ለእኔም ለእናንተ። ያ ነዋ። የሰው እኮ አይደለም። ሰው ጀግና ቢል አይደለም። ሰው ጃሂልም ቢል አይደለም። ሰው አዋቂም ቢል አይደለም። አላሁ ሱብሓነሁ ወተዓላ ዘንድ እኔም እናንተም ጌታችን ሱብሓነል ኻሊቅ በምን አይነት ሁኔታ ነው እያየን ያለው? ይሄ ብቻ ነው እኔና እናንተን ሊያሳስበን የሚገባው። ያ ሲያሳስበን ደግሞ የምናረገውን ነገር ሙራጃዓ ልናረግ ይገባል። እስቲ ዛሬ የሰራሁት ወይ ደግሞ አዋዋሌ እንዴት ነበር? አላህ ሱብሓነሁ ወተዓላ የማይጠላውን ነገር ምን አድርጌያለሁ? ይህንን ነው። ይሄ ለዛ እኮ ነው ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱ ማለት እኮ፣ ዒባዳ ዑቡድያ ማለት እኮ ይሄ ነው። ያዘዘን መስራት፣ የከለከለን መከልከል። አንዳንዶች ነገር ውስጥ ገብተው ሽድድድድ እያደረጉ የሚናገሩት ነገሮች አሉ። ዲነል እስላም ገር ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ይሄ ዲን አሉ ገር ነው አሉ እስልምና። ግን ዲኑን ክርር ሽድድድድ የሚያደርገው ሰው አሉ ዲኑ ራሱ ሰውየውን ይገለብጠዋል አሉ። ሐዲስ ነው የተቀመጠ፣ ሷሒህ ሐዲስ። አላህ ያስቀመጠልን ህግ አለ። ከጌታችን ሱብሓነል ኻሊቅ ህግ ልንወጣ አይገባም። ከሀቢባችን ሰለላሁ ተዓላ ዐለይሂ ወሰለም ሰው ይሄን ስላለ፣ ሰው ይሄን ስላለ እኔ value ዋችሁን እናንተም እኔም የኔና የእናንተም value ሰው አይደለም የሚለካን፣ አላሁ ሱብሓነሁ ወተዓላ value ሰጥቶናል። ወለቀድ ከረምና በኒ አደም አለ ሱብሓነል ኻሊቅ። አያችሁ፣ የሰጠን value አለ። ያ የሰጠንን ደረጃ እኔና እናንተ ለመድረስ እየጣርን ነው ወይ? ይሄንን ብቻ ነው ማየት ያለብን። አሁን ችግሩ ምንድን ነው? አንተ ቀሽም ካለው የሰው ልጅ ኦ ቀሽም ነኝ የሚለውን ያስባል። አንተ ጀግና ሲለው ኦ እኔ ጀግና ነኝ ብሎ በዛ ነገር ላይ ዋ ይላል። ነው። ፈሰወይቱሁ ወነፈኽቱ ፊሂ ሚን ሩሒ አለ እኮ። የሰውን ልጅ ሲፈጥረው ከጭቃ ብቻ ብሎ አላቆመም። ሱብሓነል ኻሊቅ balance እንዲያደርግ እኔና እናንተ ቀልባችን ውስጥ balance ሊኖር ይገባል። More confidence ነው፣ ፍርሃትም ነው። Balance። አላህ ስብሓነሁ ወተዓላ ያዘዘን ነገር አለ። More confidence ከመጣ ኸጥዋም እየሰራ አላህ ይምረኛል ማለት ይጀምራል የሰው ልጅ ሱብሓነል ኻሊቅ። More ደግሞ ሽክክክክ ሲል የጌታውን ሱብሓነል ኻሊቅ ራሕመቱን ይረሰዋል። ነው balance አድርጎልናል። ማንም ሰው አይደለም አንተን ወይ አንቺን ወይ እኔን ትክክል ነሽ አደለሽም ብሎ የሚያርመን። ናም ከቁርአን ከሐዲስ ከተሳሳተን ሰው ያርመናል። የምንሰራው ነገር ግን እኔና እናንተ የመጀመሪያው አላህ ስብሓነሁ ወተዓላ ዘንድ እንዴት ይታያል ብለን ማሰብ ስንጀምር ከጌታችን ጋር ሱብሓነል ኻሊቅ connection ካለን ይመራናል። ለምሳሌ የምነግራችሁ እንደ ምሳሌ ልንገራችሁ። አሁን እኔ ኬክ በደንብ አሪፍ አድርጌ የምጋግር ከሆነ ማለት ነው ያንን ኬክ መመጠን ማስተካከል ግዴታ አለብኝ። አይ እንደፈለግኩ አድርጌ አይ እኔ value አለኝ ወለቀድ ከረምና በኒ አደም ስላለ በቃ ሰው የፈለገውን ይበል ነው። እንደዛ አይደለም። ኬኩን አሳምሬ ጋግርና ቆንጆ አድርጌ ያስገባለሁኝ። ከዛ balance አድርጌ ማለት ነው እኔ ያረኩትን እኔ የመጠንኩትን አውቃለሁ። ሰው ጣዕም አድርጎ taste ኡን ላይመቸው ሊመቸው ይችላል። እኔ ግን I have to try the best of it፣ የቻልኩትን ያህል አላህ ያውቃል እዚህ ውስጥ ያለው መልካም ነገር ለመስራት፣ በመልካም ነገር ላይ ለመቆም፣ በመልካም ነገር ላይ ለመተዋወስ እኔ የቻልኩትን አንተም አንቺም የቻላችሁትን ያህል ታረጉና ከዛ አላህ ዘንድ ይሄ ነገር እንዴት ይታያል የሚለውን ከጌታችን ጋር ሱብሓነል ኻሊቅ ሰው ሲሰጠን ጀግና ስላለን Proud አያደርግም። ደደብ ስላለ እነሱ አይደሉም value ዎችንን፣ ሰው አይደለም value ዋችንን የሚለካው። አሁን ችግር የተፈጠረ የሰው ልጅ more step እንዳይሄድ የሚያደርገው value ን በሰው ልክ ነው የሚያዩ ነው። አላህ ሱብሓነሁ ወተዓላ value ሰጥቶናል። እነዛ ሁላ መላይካዎች ሁሉም እኮ ናቸው። ፈሰጀደል መላኢከቱ ኩሉሁም አጅማዒን እኮ ነው ያለው። አደም ዓለይሂ ሰላምን ፈጥሮ አላህ ሱብሓነሁ ወተዓላ መላይካዎች በሙሉ እኮ ናቸው የሰገዱለት። እነዛ መላይካዎች እኮ እኛም ማናየውን የሚያዩ ናቸው አይደል? ሁሉም ናቸው ለአደም ዓለይሂ ሰላም የፈጠሩት የሰገዱት። ለምን? አላህ ሱብሓነሁ ወተዓላ ምርጥን ነገር ስለፈጠረ። አላህ ሱብሓነሁ ወተዓላ ስግደትን የሚጠቀምበትን ቦታ ቁርአን ውስጥ ስናይ special special ለሆኑ ነገሮች ነው ስግደት ምልክት ያለበት ቦታ የሚመጣው። ስለዚህ እኔና እናንተ አላሁ ተዓላ best አድርጎ ነው የፈጠረን። ምርጥ አፈጣጠር ነው የፈጠረን። ምርጥ አድርጎ ፈጥሮን ሱብሓነል ኻሊቅ የቻልነውን ያህል ምርጥ ነገሮችን ሰርተን በጌታችን ሱብሓነል ኻሊቅ ዘንድ ተወዳጅ ለመሆን ነው መጣር ያለብን። ብዙ ሰዎች አሉ ዱንያ ላይ በሰው ልጅ እይታ ቦታ የማይሰጣቸው፣ ቦታ የማይሰጣቸው፣ አላህ ሱብሓነሁ ወተዓላ ዘንድ ግን ትልቅ ደረጃ ያላቸው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። አያችሁ፣ አላህ ሱብሓነሁ ወተዓላን የምንፈራ፣ ጌታችን ያዘዘንን በራሕመቱ በእዝነቱ ቀጥ አድርገን የምንይዝ፣ እዚህ ውስጥ ኻሊስ ስራችንን ለአላህ ብለን የምንሰራ ያድርገን በራሕመቱ በእዝነቱ። ለአላህ ማለት ለአላህ የሚጠቅመው ሆኖ አይደለም። ሱብሓነል ኻሊቅ no፣ አላህ ስላዘዘኝ፣ አላህ ስለከለከለኝ ሱብሓነሁ ወተዓላ እያለን የምንሰራ፣ ይህ ስራዬ ዛሬ ያጠፋሁት ወንጀል እኮ ጌታዬ እኮ ሱብሓነል ኻሊቅ ለእኔ ባደረገልኝ፣ እሱ በሰጠኝ አይን፣ እሱ በሰጠኝ እጅ እንዴት ይህን ወንጀል እሰራለሁ? እንዲህ ነው እንዴ ለጌታዬ ክፍያ የምከፍለው? እንዲህ ነው እንዴ አላህን የማመሰግነው? ይሄ አይን እኮ እሱ ነው የሰጠኝ። ለምንድን ነው ይሄ ማዕስያ አላህ የሚጠላውን ነገር ቁጭ ብዬ የማየው? Wake up ራሳችንን። ታዲያ ይሄ ነው እንዴ ክፍያው? ይሄ አይን እኮ ብዙ ሰዎች አሉ እኮ አይን ኖሯቸው ማየት የማይችሉ። አይን ስላለኝ እኮ አይደለም የማየው። አይን ስላለህ ስላለሽ አይደለም እኮ የምታየው። አላህ ሱብሓነሁ ወተዓላ እንዲያይ ስለፈቀደልን ነው። ብዙ ሰዎች እንደኛ እንደዚሁ አይነት ቁጭ ያለ አይን ኖሯቸው ማየት የማይችሉ አሉ። አላህ ሱብሓነሁ ወተዓላ በሰጠኝ እጅ አላህ ሱብሓነሁ ወተዓላ የሚጠላውን ነገር type አደርጋለሁ እንዴ? እንዲህ ነው እንዴ ጌታዬን የማመሰግነው? ሱብሓነል ኻሊቅ። ይሄንን ነው challenge። አቅማችን የቻለውን እኔና እናንተ እየታገለን ህይወታችን ላይ ስንታገል ዊ ካንት ዱ ፐርፌክት። እኔም እናንተም እንሳሳታለን፣ እኔም እናንተም እናጠፋለን። ግን በምንነቃበት ሰዓት አላህ ይቅር በለኝ፣ ይሄ አይደለም ለአንተ የሚገባው። ሱብሓነል ኻሊቅ the best of it, we have to try our best። እንድንሞክር እኮ ነው አቅማችን የቻለውን። አላህ እዚህ ውስጥ ያለውን ሱብሓነል ኻሊቅ ያውቃል። لا يكلف الله نفسا إلا وسعها አይደል? አላህዬ በማንችለው ነገር እኮ አላዘዘንም። ያውቃል ትግላችንን። ቀልባችን ላይ ያለውን ደግሞ ስንቀይር situation ኣችንን እንደሚቀይርልን ቃል ገብቷል ሱብሓነሁ ወተዓላ። እንዳላበዛ እህቶች ወንድሞች፣ ጀዛኩም ላሁ ኸይር። አላህ በሚወደው በኸይር ነገር፣ በበለጠ ኸይር ነገር ያገናኘን። እሱ ሱብሓነል ኻሊቅ በሚወደው፣ እሱ ሱብሓነል ኻሊቅ ዘንድ በማያሳፍር ነገር የምንገናኝ አድርገን እህቶቼ ወንድሞቼ፣ እኔንም እናንተንም በራሕመቱ በእዝነቱ እዚህ ጋር እኔም የተናገርኩትን እናንተም ቁጭ ብላችሁት በሰማችሁት የምንጠቀም ያድርገን በራሕመቱ በእዝነቱ። ወንጀላቸውን ከማራቸው ረዲየላሁ ዐንሁም ወረዱ ዐንህ ካላቸው ባሮቹ። እኛ ስራ የለንም፣ ግን አላህዬ ሱብሓነል ኻሊቅ አዛኝ ነው። ከነሱ ይመዝግበን እህቶቼ ወንድሞቼ። ጀዛኩም ላሁ ኸይር። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. لا إله إلا أنت سبحانك إنا كنا من الظالمين. اللهم أعنا على ذكرك وشكرك وحسن عبادتك يا أرحم الراحمين يا حي يا قيوم برحمتك نستغيث. أصلح لنا شأننا كله ولا تكلنا إلى نفسنا طرفة عين يا حي يا قيوم برحمتك، يا حي يا قيوم برحمتك، يا حي يا قيوم برحمتك نستغيث. أصلح لنا شأننا كله ولا تكلنا إلى نفسنا.